ሰላም ጤና ይስጥልን ክቡራን የሊጋና ቲዩብ ቤተሰቦች፣ እንደምን ሰነበታችሁ? ይህ ሊጋና ቲዩብ ነው። ሊጋና ቲዩብ ከሚያቀርባቸው ዝግጅቶች መካከል አንዱ ትምህርታዊ ዝግጅት ነው። ለዛሬ በትምህርታዊ ዝግጅት ርዕስ ስር በጥልቀት ማሰብ የሚል ርዕሰ ጉዳይ መርጠንላችኋል። አጭር ውይይት እናደርጋለን። ውይይቱን እንድትከታተሉ በአክብሮት እንጋብዛችኋለን። ዝግጅቶቻችን በቀላሉ እንድትከታተሉና የፕሮግራሞቻችን ተሳታፊ እንድትሆኑ ዩቲዩባችን subscribe፣ like፣ comment፣ share እያደረጋችሁ ከእኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። በጥልቀት ማሰብ የዛሬው ርዕሰ ጉዳያችን ነው። እንግዲህ በትምህርታዊ ፕሮግራም ከምናቀርባቸው ዝግጅቶች መካከል ለዛሬ የመረጥንላችሁ ርዕሰ ጉዳይ በጥልቀት ማሰብ ምንድን ነው የሚል ይሆናል ማለት ነው። እኛ የምንችለውን፣ የምናውቀውን፣ የምናስበውንና በአቅማችን የተመጠነ ሀሳብ ወደ እናንተ እናደርሳለን ማለት ነው። ወደ እናንተ የምናደርሰው ሀሳብ ብቻ ልክ ነው ማለታችን ደግሞ አይደለም። በእኛ በኩል የሚቀርቡ ዝግጅቶች እንዲሁ ለመነሻ ሀሳብ፣ ለመነጋገሪያ፣ የበለጠ እንድንወያይ፣ ሀሳቡን እንድናዳብር፣ ራሳችን እንድናይና በጥልቀት ሀሳቦችን እንድናያቸው የሚያግዝ እንጂ እኛ ያልነው ነገር ብቻ ብያኔ ነው፣ ልክ ነው ማለት አይደለም። ክቡራን የሊጋና ቲዩብ ቤተሰቦች፣ እንድትገነዘቡ የምንፈልገው ይህን እውነታ ነው። እኛ የምናቀርብላችሁ ያነበብነውን፣ የሰማነውን፣ ያየነውን እና በራሳችን አቅም ከተማርነው እና ከምናውቀው ነው ወደ እናንተ የምናደርሰው ማለት ነው። ስለዚህ ለውይይት ሀሳብ ለመስጠት፣ ሀሳብ ለመቀበልም ዝግጁ ነን ማለት ነው። ለመነሻ እንዲሆን ዛሬ በጥልቀት ማሰብ ምንድን ነው የሚለውን በእኛ በኩል በሊጋና ቲዩብ በኩል ከዚህ እንደሚከተለው አጭር ለውይይት መነሻ የምትሆን ሀሳብ እናቀርባለን። እንግዲህ በጥልቀት ማሰብ እውቀትን መፈለግ ነው። እውቀትን መፈለግ ነው። የነበረን የጎደለ ነገር አለ። ያን የጎደለ ነገር ለመሙላት እውቀትን የመፈለግ ሂደት ነው በጥልቀት ማሰብ ማለት። እውቀትን ስንፈልግ ማድረግ የሚገባን ደግሞ የተለያዩ ነገሮች ይኖራሉ አሉ። ከነዚህ መካከል አንድ ሁለት ብለን የምንጠቅሳቸው የሚከተሉት ጉዳዮች አሉ። እውቀትን ስንፈልግ መማር አማራጭ የሌለው አማራጭ ነው። መማር አማራጭ የሌለው አማራጭ ነው። ምን ማለት ነው? እውቀት በመማር የሚገኝ ነው ነው። ታዲያ መማር ማለት ምን ማለት ነው ስንል ደግሞ ራሱን የቻሉ የምናነሳቸው ነጥቦች አሉ። መማርን በተለያየ መንገድ ልናገኝ እንችላለን። የመጀመሪያው መደበኛ ያልሆነ ትምህርት አለ። መደበኛ ያልሆነ ትምህርት አለ። መደበኛ ባልሆነው ትምህርት ሁሉም አማራጮች ቀርበው እናገኛለን። ሁሉም አማራጮች ቀርበው እናገኛለን። የሚቀርቡ አማራጮች በጣም ብዙ ናቸው። እንግዲህ ከዛ ውስጥ የመምረጥ፣ መርጠን ለኛ በሚበጅ መንገድ የመጠቀም ያለመጠቀም ጉዳይ የኛ ብስለት በጥልቀት የማሰብና ያለማሰብ ሁኔታ ይወስነዋል ማለት ነው። በመደበኛ ባልሆነ ትምህርት እየኖርክ ወይም እየሆንክ የምትማረው የትምህርት አይነት ነው። መደበኛ ያልሆነው ትምህርት እየኖርክ ወይም እየሆንክ የምትማረው የትምህርት አይነት ነው። እኛ እውቀትን ለመፈለግ እድሜያችን ከደረሰ ጊዜ ጀምሮ አመንም አላመንም መደበኛ ባልሆነ መንገድ ትምህርት ቤት ውስጥ እንደገባን ነው ማሰብ ያለብን። በምድር ላይ አስተማሪ ያልሆነ ነገር የለም። አካባቢያችን አስተማሪ ያልሆነ ነገር የለም። የምንሰማው፣ የምናየው፣ የምንኖርበት ሕይወት በሙሉ አስተማሪያችን ነው። ያ የሚያስተምረን ነገር በሙሉ ደግሞ ሁሉም በአዎንታዊ መንገድ ልናየው የምንችል ወይም የማንችልበት ሁኔታም አለ። ስለዚህ አማራጭ ነው። ሁሉም አማራጮች አንድ ቦታ ላይ ቀርበዋል። ከቀረቡት አማራጮች መካከል ለእኛ የሚጠቅመውን እና የማይጠቅመውን ነገር የመለየት በጥልቀት የማሰብ ብቃታችን ይጠይቃል። ስለዚህ በጥልቀት ስናስብ አማራጭ ሆኖ ከቀረበው መደበኛ ያልሆነ ትምህርት መርጠን ወደ ራሳችን ጉዳይ የመውሰድ እና ያለመውሰድ ብቃታችን የሚወስነው ይሆናል ማለት ነው። እንግዲህ አማራጭ ሆኖ በቀረበው መደበኛ ያልሆነ ትምህርት ውስጥ ባህልን እንማራለን፣ ታሪክን እንማራለን፣ ማንነታችን እንማርበታለን፣ ፍቅርን እንማራለን፣ አንድነትን እንማርበታለን፣ ማህበራዊ መስተጋብርን እንማርበታለን፣ ሃይማኖታዊ ጉዳዮችን እንማርበታለን፣ እምነትን እንማርበታለን፣ አብሮነትን እንማርበታለን ወዘተ። ከዚህ ውጭ የሆኑ ደግሞ ሌሎች በጣም አሉታዊ የሆኑ ጉዳዮችም ይኖራሉ። በዚህ በምናነሳቸው ርዕሰ ጉዳዮችም ውስጥም አሉታዊ የሆኑ ነገሮች ይኖራሉ። እነዚህን አሉታዊ የሆኑ ነገሮችን የመምረጥና ያለመምረጥ ጉዳይ ግን በጥልቀት ከማሰብና ካለማሰብ ጋር የሚገናኝ ነገር ነው ማለት ነው። ለምሳሌ በአንድ ማህበረሰብ ውስጥ እየኖርን ማህበረሰቡ ራሱን የቻለ የጋብቻ ስነ ስርዓት ደንብ ሊኖረው ይችላል። ያ ልክ ሊሆንም ልክ ላይሆንም ይችላል። ጠለፋን እንውሰድና ጠለፋ አንዱ የጋብቻ ስርዓት ዘዴ የሚፈጸምበት ባህላዊ የሆነ አመለካከት ነው። ይህ ባህላዊ የሆነ አመለካከት ተገቢ አይደለም ማለት ነው። ተገቢ አይደለም። ስለዚህ ጠለፋ ተገቢ የማይሆንበት የተለያዩ ምክንያቶች አሉ። የተለያዩ ምክንያቶች አሉ። እነዛን ምክንያቶች አውቀንና ተረድተን መደበኛ ባልሆነው ማህበራዊ መስተጋብር ውስጥ፣ ትምህርት ውስጥ ያገኘነውን ነገር ይሄ ልክ አይደለም ብለን ብያኔ ለመስጠት በጥልቀት ማሰብና አለማሰብን ይጠይቃል ማለት ነው። ጠለፋ ልክ ነው፣ ልክ አይደለም ወደሚል ክርክር ስንገባ ከማወቅና ካለማወቅ ጋር የሚያያዝ ነው ማለት ነው። የምናውቅ ከሆነ በተጠላፊ ሴት ሕፃናት ላይ የሚደርሰውን አካላዊ፣ አእምሯዊ፣ ስነልቦናዊና ሌሎች መሰል ጉዳቶችን በማንሳት ይሄ ባህል ልንተወው የሚገባ ነው፣ ልክ አይደለም፣ ከሕግም አንጻር ከሰብአዊ መብትም አንጻር ልክ አይደለም የሚል እውቀት ልንወስድ እንችላለን ማለት ነው። ይሄ አሁን በአሉታዊ መንገድ የምንወስደው የምንገነዘበው ግንዛቤ ነው። እንዲህ አይነት ነገሮችን ልክ አይደሉም ብለን ከማህበረሰብ ውስጥ ከምናገኛቸው መደበኛ ካልሆኑ ከምንማራቸው ነገሮች መካከል አሉታዊ ነው ብለን የምናስበውን ነገር መርጠን የምንተውበት ነው ማለት ነው። በሌላ በኩል ደግሞ አብሮ መብላትን፣ አብሮ መኖርን፣ በደስታ በሀዘን ጊዜ መረዳዳትን፣ መተጋገዝን ደግሞ መደበኛ ባልሆነ መንገድ የምናገኘውና አንድ ማህበረሰብ አብሮ ስለኖረ ብቻ እየተማረ የሚሄደው ጉዳይ ስለሆነ ይሄ ነገር ልክ ነው ብለን እንወስደዋለን ማለት ነው። እኛ ፍቅርን፣ አንድነትን፣ ማህበራዊ መስተጋብርን እና ሌሎች በጣም ብዙ ውድ የሆኑ በጣም ብርቅ የሆኑ እሴቶች በትምህርት ብቻ ሳይሆን በመሆንና እዛ ውስጥ በመኖር የምናገኛቸው እውቀቶች አሉ። እነዚህን መጠበቅ፣ መንከባከብና እንዲኖሩ ደግሞ የበለጠ እየጎለበቱ እየዘመኑ እንዲሄዱ የማድረግ ስራ ደግሞ መስራት ከኛ ይጠበቃል ማለት ነው። እየዘመነ እንዲሄድ ስል ባህላዊ ትውፊቱን እየረሳን እየዘነጋን በሌላ ነገር እንቀይረው ማለት አይደለም። የበለጠ እየተሻሻለ ባህሉንና ትውፊቱን ሳይለቅ የተሻለ ነገርን እየተጠቀመ የሚቀጥልበትን መንገድ መፍጠር የኛ ኃላፊነት ነው። ይህ በጥልቀት የማሰብ እና ያለማሰብ ጉዳይ የሚወሰናቸው ነገሮች ናቸው ማለት ነው። ሌላው አሉታዊ ነገሮች ሊኖሩ ይችላሉ። የመማር ፍላጎት እስካለህ ድረስ ፋይዳቸው የጎላውን ብቻ መርጠህ ትጠቀማለህ። አሁን ያልኩት ነው። ፋይዳቸው እምብዛም የሆኑ ነገሮችን ደግሞ ወይ እንዲቀሩ ታደርጋለህ ወይም እየቀነሱ እየቀነሱ ማህበረሰቡ ላይ ጉዳት የማያደርሱበትን መንገድ የመፍጠር ሁኔታን ትከተላለህ ማለት ነው። ሌላው ለመደበኛው ትምህርት የጀርባ አጥንት ናቸው። ለመደበኛው ትምህርት የጀርባ አጥንት ናቸው። ምንም ጥያቄ የለውም። መደበኛ ትምህርት በተወሰነ መንገድ እንደ መነሻ የሚሰጠን ሀሳብ ነው። መደበኛ ትምህርትን ተምረን አልጨርሰውም፣ ግን ቦታው ላይ እየሆን እና እያደረግን የኖርንበት ህይወት ለመደበኛው ትምህርት በመደበኛ መንገድ ለምንማረው ነገር የጀርባ አጥንት ነው። ምንም ጥያቄ የለውም። ብዙ ባህላዊ ጉዳዮች አሉ። አብሮ በተለይ አሁን ለምሳሌ በስነ ዜጋና በ citizenship ትምህርት ውስጥ አብሮ መኖርን፣ መረዳዳትን፣ መከባበርን፣ መፈቃቀርን፣ አንዱ እምነት፣ ባህል፣ አመለካከት የሌላኛውን እምነት፣ ባህልና አመለካከት አክብሮ የመኖር ጉዳይ በዘመናዊ ትምህርትም ይነሳል። ግን በባህላችን፣ በአኗኗራችን፣ በወጋችን፣ በልማዳችን ደግሞ ይሄ እያጎለበትንና እየኖርንበት ያለነው ትክክለኛ እውነት ትክክለኛ ህይወታችን ነው ማለት ነው። ስለዚህ መደበኛ የሆነውን ትምህርትም መደበኛ ካልሆነው ትምህርት ጋር እያገናኘን መማራችን እና ግንዛቤያችን ማስፋት በጥልቀት ከማሰብ እና ካለማሰብ ጋር ተያይዞ የሚመጣ ጉዳይ ነው ማለት ነው። ሌላው እንግዲህ መደበኛ የሆነ ትምህርት ነው። በሁለተኛ ደረጃ የምናነሳው መደበኛ የሆነ ትምህርት እንደምናውቀው በተወሰኑ የትምህርት ዘርፎች የተወሰነ ቦታና ጊዜ ሰጥተን የተወሰኑ ሙያዎችን ወይም profession የምንላቸውን ነገሮች በዛ ጉዳይ ላይ እውቀት መያዝን ይመለከታል ማለት ነው። በዛ ጉዳይ ላይ ሳይንሳዊ የሆነ አመለካከት፣ ሳይንሳዊ የሆነ አረዳድ መያዝን የሚመለከት ነው ማለት ነው። ለምሳሌ በሕክምና ዘርፍ ብንሄድ የተለያዩ የሕክምና ዘርፍ እንትኖች አሉ። ሙያ የሆኑ ባልገልጻቸውም በነዛ ዘርፎች የተለያየ እውቀትን እና ክህሎትን ይዞ መገኘት፣ በዛ ጉዳይ ላይ expert ሆኖ መገኘትን የሚያመለክት ነው። ይሄ መደበኛው ትምህርታችን ነው። ጊዜ፣ ቦታ እንዲሁም ገንዘብንም አዋጥተን የምናገኘው፣ ተምረን የምናገኘው እውቀት ነው ማለት ነው። በተለይ ስልጠናዎችን ይመለከታል። አሁን ለምሳሌ አንድ ሰው ሲሰለጥን በተወሰነ የትምህርት ዘርፍ ዲግሪ፣ ዲፕሎማ፣ ሁለተኛ ዲግሪ፣ PhD የመሳሰሉ ስልጠናዎችን specialize እያደረገ የሚሄድበት መንገድ ይሄ መደበኛ ትምህርት እንለዋለን ማለት ነው። ከዛ በተጨማሪ እንግዲህ ሌሎች አጫጭር ኮርሶች፣ አጫጭር ስልጠናዎች የመሳሰሉ ነገሮች በመደበኛ ትምህርት ሊጠቀሱ የሚችሉ ጉዳዮች ናቸው፣ የሚጠቀሱም ናቸው ማለት ነው። ለምሳሌ በጥልቀትና በሚዛን ለመመልከት መነሻ ምክንያት ናቸው እነዚህ ማለት ነው። አሁን በጥልቀትና በሚዛን ለመመልከት እንግዲህ ቅድም መደበኛ ባልሆነው ትምህርት ውስጥ ሁሉም አማራጮች ይቀርባሉ። ከሁሉም አማራጮች መካከል ግን ለእኛ የሚጠቅመን፣ ከኛ ባህል፣ ከኛ አኗኗር ጋር፣ ከኛ ሕይወት መለወጥ አለመለወጥ ጋር የሚሄደው የትኛው ነው ብለን እንድናስብና የራሳችን ሚዛን እንድንይዝ አንዱ ዘመናዊ ትምህርት ነው። ይሄ ደግሞ በጥልቀትና በምክንያት እንድናስብ የሚያደርገን ነው ማለት ነው። ከዛ ውጭ እንግዲህ ሌላው እንግዲህ በጥልቀት ማሰብን ስናነሳ አንዱ ሁለት የተዘረዘሩ ነገሮች አሉ። መደበኛ ያልሆነ ትምህርትና መደበኛ የሆነ ትምህርት ነው። መደበኛ ያልሆነው informal education የምንለው ነው። መደበኛው ትምህርት ደግሞ formal education የምንለው ነው።
ከዛ ውጭ እንግዲህ በሁለተኛ ደረጃ የተነሳ ሀሳብ አለ። በጥልቀት ከማሰብ ጋር በተያያዘ ይሄ በጥልቀት ማሰብ የግል ፍላጎትና ጥረትን የሚመለከት ነው። ራስን ማስተማር ማለት ነው። በእርግጥ ራስን ማስተማር መደበኛ በሆነውና ባልሆነው የመማር ሂደት ላይም ያለና የሚጠቀስ ጉዳይ ነው። ነገር ግን የግል ፍላጎትና ጥረት ደግሞ ራስን ለማስተማርና በጥልቀት ለማሰብ የሚያግዘን መሳሪያ ነው። በጥልቀት ማሰብ አለብኝ ብለን ዛሬውን ተነስተን ዛሬ የሆነች ነገር አድርገን በጥልቀት አሰብን ማለት አይደለም። ሂደት አለው፣ ጊዜን የሚጠይቅ ነው። በየጊዜው ማከናወን የሚገባን ነገር ሳንሰለችና ደከመኝ ሳንል እያከናወንን ከሄድን በጥልቀት የማሰብ አቅማችን እየጨመረ ይመጣል። ይህን ለማድረግ ደግሞ አንዱ ለመማር ዝግጁ መሆን ነው። ለመማር ዝግጁ መሆን ነው። የሰው ልጅ ለመማር ዝግጁ እስከሆነ ድረስ የማሰብ አቅሙ እየጎለበተ፣ በምክንያት የማመንና የማሳመን አቅሙ እየጠነከረ፣ ነገሮችን የሚቀበልበትና የማይቀበልበት መንገድ ምክንያታዊ እየሆነ እያሳመነና ማመን የሚገባውን ነገር ደግሞ በእውቀት እያመነ ለመሄድ መማር ምንም ጥያቄ የሌለው ጉዳይ ነው ማለት ነው። ስለዚህ ለመማር ደግሞ ምን ማድረግ አለብን? የመጀመሪያው የማንበብ ፍላጎትህ መከፈት አለበት። አይምሮህን ጭንቅላትን ቆልፈን ዝም ብለን እንማራለን ብንልና ለመማር ዝግጁ ሳንሆን እንትን ብንል መማር አይደለም። ለመማር ማንበብ ያስፈልጋል። ስታነብ ነው። ስታነብ እንዲሁ መጽሐፍ ብቻ አይደለም የሚነበበው። ብዙ ምድር ላይ የማይነበብ ነገር የለም። በቀለም ተጽፈው ከሚነበቡ ነገሮች በተጨማሪ ሁሉም ነገር ይነበባል። ማንበብ አስተውሎት ነው። አስተውሎት ነገሮችን በጥልቀት መመልከት ነው። ግልብ ሆነን ይሄ sensation እና perception የሚባል አለ በ psychology። Sensation እንዲሁ ዝም ብለን በስሜት ብቻ የምንገነዘባቸው ነገሮች ናቸው። Perception ከሆነ ነገሮችን በጥልቀት የምንረዳበት የምናይበት መንገድ ነው። Sensation መኖሩ አንዱ ነገሮችን ጥቅል የሆነ ነገሮችን ለመረዳት የሚጠቅም ቢሆንም በጥልቀት ለማየት ነገሮችን perception የሚለው concept ውስጣችን ጋር መኖር አለበት። ያን ለማድረግ ማንበብ፣ ነገሮችን detail ማየት ያስፈልጋል ማለት ነው። ለማንበብ ደግሞ ጊዜ መስጠት አለብን። ጊዜ ካልሰጠህ ዋጋ የለውም። ስለዚህ ጉዳይ ላይ ዛሬ አነባለሁ ዛሬ አያለሁ ብለን ጊዜ የምንሰጠው አይደለም። ማለት በጊዜ በይደር የምንተው ነገር አይደለም። ስለዚህ እያየነው መሄድ ያስፈልጋል ማለት ነው። ይህን ለንባብ ጊዜ መስጠት ያስፈልጋል። አንዱ የህይወታችን part ነው፣ የህይወታችን ክፍል ነው ብለን ማሰብ አለብን። ማንበብ ግዴታ ነው፣ ምንም ጥያቄ የለውም። በእርግጥ እኔም ሌሎችም ሰዎች ማንበብ ላይ ደካማ ልንሆን እንችላለን፣ ግን እውነታውን ግን መረዳት ያስፈልጋል። ሰው ካላነበበ፣ ካላየ፣ መጽሐፍትን የተለያዩ ነገሮችን አገላብጦ ካላየ መማርና ነገሮችን በጥልቀት የማየት ብቃታችን በዛ ልክ ይወርዳል ማለት ነው። ባነበብነው ፍሬ ነገር ዙሪያ ከቢጤዎቻችን ጋር እንወያያለን፣ ትርጉም እንሰጣለን፣ የማሳመንና የማመን ስራን እንሰራለን። ግልጽ ያልሆነ ነገር ግልጽ እንዲሆን እናደርጋለን ማለት ነው። ያነበብነው ነገር ደግሞ መመሳከር አለበት ከሌላ ጉዳይ ጋር። ስለ አንድ ጉዳይ አንድ ነገር ብቻ አይተን ይሄ ልክ ነው ማለትም ልክ አይደለም። ለምሳሌ አንዳንድ ሰዎች ምንድነው ትልቁ ስህተታቸውን ካየሁት ከራሴ ግንዛቤ አንድ የፍልስፍና ወይም አንድ ሌላ መጽሐፍ ያነቡና በቃ በዛ ጉዳይ ላይ ያላቸው ነገር እዛ ላይ ይጨርሳሉ። አንድ የፍልስፍና መጽሐፍ እምነት ማለት እንደዚህ እንደዚህ ነው፣ ፈጣሪ ማለት እንደዚህ እንደዚህ ብሎ ነው ከተናገረ ያ ድሮ ይዞት የነበረውን፣ ድሮ የሚያምነውን፣ ድሮ ያለበትን ነገር ሙሉ በሙሉ እርግፍ አድርጎ ይተውና እብድ ይሆናል። ልክ አይደለም። ያን እኮ ግለሰብ ሰው ነው ጽፎ ያቀረበው። ሰው ወይም ግለሰብ ጽፎ ያቀረበው ነገር ደግሞ አንዱ ልክ ይሆናል፣ አንዱ ልክ ላይሆን ይችላል።
ማንበባችንና ማመሳከራችን ማገናዘባችን ደግሞ የሚጠቅመው እንዲህ አይነት ነገሮችን እንድንለይ ነው። ነገሮችን በስፋትና በጥልቀት ካላየን በስተቀር ዓለም ላይ ብዙ ነገሮች ይወጣሉ። እነዛ የሚወጡ ነገሮች በሙሉ ልክ ናቸው ብለን የምንቀበል ከሆነ ልክ አይደለም፣ መማር አይደለም ማለት ነው። በጥልቀት ማሰብ እኮ ይሄ ነው። ስለዚህ ስናነብ ማመሳከር ያስፈልጋል። ስለ አንድ ጉዳይ አንድ መጽሐፍ፣ አንድ እይታ፣ አንድ article ብቻ፣ አንድ አንቀጽ ብቻ አንብበን ወይም አንድ ገጽ ወይም አንዲት አነስተኛ መጽሐፍ ብቻ አንብበን ይሄ ልክ ነው ማለት አንችልም። ልቦለድም እኮ ሊሆን ይችላል፣ ሀሳባዊ ጽሁፍ ሊሆን ይችላል። ያን ሀሳባዊ ጽሁፍ ወስደን እውነት ነው ብለን ድምዳሜ ላይ መድረስም ራሱን የቻለ ድክመት አለው ማለት ነው። ሌላው ለእያንዳንዱ እውቀት ምክንያት ይኖርሃል። የግል ፍላጎትና ጥረት ሲኖር ለእያንዳንዱ እውቀት ምክንያት ይኖርሃል። ምክንያት ነው ዋናው ነገር፣ ምክንያትን ማምጣት ነው። ስለ አንድ ነገር ነው አይደለም ለማለት ምክንያት ያስፈልጋል። ሌላው እንግዲህ የመማር ፍላጎትና ጥረት መኖሩ mindset ኣችን fix እንዳይሆን ያደርገዋል። በተወሰነ ዘርፍ ላይ በአንድ ነገር ላይ ብቻ የሆነች ነገር አውቆ ያችን ብቻ እያብላሉ እያላመጡ መኖር ሳይሆን መማር እና በጥልቀት ማሰብ ማለት የእድሜ ልክ ትምህርት ነው ብሎ ማሰብና መገንዘብ ማድረግን ይጠይቃል። Fix mindset አለ፣ non fix mindset አለ። Non fix mindset የሆኑ ሰዎች ሁልጊዜ መማር ነው፣ ሁልጊዜ ማወቅን ነው። በአንድ ነገር ላይ የሆነ ቦታ ላይ ሲደርሱ ደግሞ ሌላ ነገር ሊኖር ይችላል ብሎ ማሰብ፣ እየኖሩበት እያደረጉት ደግሞ ሌላ ነገር ተጨማሪ ሀሳብ እያሰፉ የመሄድ ጉዳይ ነው የሚሆነው ማለት ነው። ስለዚህ mindset ኣችን fix እንዳይሆን አንዱ የምንከላከልበት ሁልጊዜ መማር፣ life long ትምህርትን የመፈለግ ጉዳይን የሚመለከት ነው ማለት ነው። ሌላው ሀሳብ ሀሳብን እየወለደ የህይወት ዘመን እውቀት፣ ክህሎት፣ አስተሳሰብ እየገባን እንዲሄድ ጥቅም አለው። ሁለንተናዊ ወይም holistic የሆነ ሰብዕና እንዲኖረን ያደርጋል ማለት ነው። ሁለንተናዊ ሰብዕና ስንል ከራሳችን ወጥተን ለእኛ ብቻ ሳይሆን ስለሌላው የማሰብ፣ የመገንዘብ፣ በጥልቀት ነገሮችን የማየት ብቃታችን የጎላ እንዲሆን ያደርጋል ማለት ነው። እንግዲህ ክቡራን ተመልካቾቻችን ለዛሬ በጥልቀት ማሰብ በሚል ርዕስ አጭር ውይይት አቅርበንላችኋል። በተመሳሳይ ጊዜ ሌሎች ዝግጅቶችን ይዘን እስከምንቀርብ ድረስ እያመሰገን ሊጋና ቲዩብን subscribe፣ comment፣ share እንድታደርጉ እንጋብዛችኋለን። ጤና ይስጥልን።